ቆይተዋል ካረኩኝ፣ ግን ዛሬ እንደገና ቀጠሮ አለኝ ከ psychologist ጋር። አንዴ እዚህ ላይ መጥቼ ከ psychologist ጋር ምን እንደተነጋገርን እስቲ ልንገራችሁ ብዬ። ለሚቀጥለው ሳምንት አዲስ homework የተሰጠኝ analysis ነው የሚሰራ። ዛሬ የመጀመሪያ NFT ቪዲዮ ሰራለሁ። እስቲ ማክሰኞ ማክሰኞ live የሚወጣውን እና ዛሬ እንግዲህ topic ኡ ምንድን ነው? NFT የሚል ነው። Good morning, እንዴት ናችሁ? Welcome to new video። ያው መስሪያ ቤት ነኝ። ማለት ምንም unusual የሰራሁት ነገር የለም። ዛሬ ጠዋት ልጆቹን ማለት መንፊን ትምህርት ቤት ወስጄ መሌሳ መታ ከማዲ ጋር ቁጭ አለች። As usual እዚህ መስሪያ ቤት መጣን። ትንሽ ደክሞኛል። እንግዲህ ትላንት አርፍጄ ነው የተኛሁት live ስለወጣው ኢንስታግራም ላይም ቲክቶክ ላይም ብዙ energy ይጠይቃል ከኔ፣ ግን it's fulfilling፣ ደስ ይለኛል ሳረግ። ግን የፈለገ ነገር ቢሆን ያው እንቅልፍ በደንብ ስላልተኛው ሌሊት ደግሞ በ5 ሰዓት መንፊ ተነስቶ ማሊ ክፍል ሄዶ ማሊን ለማነጋገር ተመለስ ብየው ተመልሶ ተኛ። ግን የፈለገ ነገር ቢሆን ከእንቅልፌ አነቃኝ ማለት so ድካሙ እንግዲህ ያው ነው። Yeah, ዛሬ just መስሪያ ቤት መስራት ነው እና እንደዚህ ላውራቸው ረምኮ አሁን ሲለኝ ነበር እስከምንሄድ ድረስ፣ ዱባይ move እስከምናደርግ ድረስ በየቀን እዚህ መስሪያ ቤት ቁጭ ማለት አልፈልግም፣ አንድ ሌላ ቦታም ሄደን እንስራ ምናምን ሲል ነበር። ግን የት አላውቅም። Like እሱን እያሰብን ነው። አሁን በየቀን እዚህ ነው የምንመጣ እና አንዳንዴ ይደብራል እውነትም። So yeah, ግን ለዛሬ just meeting አለኝ። ይህን ሳምንት ብዙ ለስፖርት ቤዝ የምንሰራ ስራ አለ። So yeah, let's start፣ እንጀምር። Havermelk. Cappuccino.
You're welcome.
ይሄ oat milk ሱስ ሆነብኝ። አሁን በደንብ ለመድኩት። ግን እዚህ ቆዳዬ ላይ see እና እስካሁን ብጉሮቹ አሁን ይሄ እንኳን beautician ጋር ሄጄ ቆሻሻውን ታወጣለች። ግን ይሄ ቁስሎቹ ሙሉ በሙሉ አልዳኑም። ግን ምናልባት እንግዲህ ሆርሞንም ሊሆን ይችላል። ግን ከ normal ወተት ይሻላል። ይሄ NFT ፕሮጀክቴን ለሚከታተል ሰው እንግዲህ ይሄን ውጭ ድምፅ ሰምቼ anyway ለሚከታተለኝ ሰው ይሄ የኢትዮጵያ NFT እንግዲህ ይሄ ቪዲዮ ከወጣ ያለፈው ሳምንት ነበር። ግን ካልገባችሁ ቻናል ውስጥ አሁን እዚህ የድሬ ልጅ NFTs የሚል group አለ። ይሄም የ NFT ስሙ ነው እና ዛሬ white paper አወጣን። White paper, light paper እንበለው፣ light paper አወጣን። ቀላል easy plan ነው፣ እንዴት አድርገን NFT ያችንን promote እንደምናደርግ። ይህን ለማየት ከፈለጋችሁ ቴሌግራም ቻናል ላይ ግቡ። Link ኡን ኢንስታግራም ላይ ልታገኙ ትችላላችሁ፣ ቲክቶክ ላይ ልታገኙ፣ actually everywhere አለ። ስለዚህ check it out ለ NFT፣ የኢትዮጵያ NFT ማለት interest ኡ ላላቸው። Good morning። ዛሬ ቀን ማክሰኞ ነው እና ትላንት ማታ ምንም ፊልም ማድረግ አልቻልኩም። ካሜራዬን የት እንደጣልኩኝ ረስቼ፣ ግን ዝም ብሎ ቦርሳዬ ውስጥ ነበር እና ያወጣው መስሎኝ ፊልም ማድረግ ረሳው። Anyway እና ዛሬ ጠዋት hi.
Hi.
ረምኮ ማነው መንፊን ትምህርት ቤት ወስዶ እዛ አሁን እኔን pick up አድርጎኝ ወደ መስሪያ ቤት። ግን ትላንት ማታ ምንም አልሰራንም፣ ማለት በጣም ደክሞንም በጊዜ ተኛን። ልጆቹን አሁን አዲስ system እያስተማርን ነው። መጀመሪያ ማሊ ትተኛለች በ7 ሰዓት በእኛ አቆጣጠር ማለት ከዛ
You have to drive carefully, otherwise the camera falls off.
No, አይወድቅም።
አይወድቅም።
አይወድቅም። ከዛ 7 ሰዓት ማሊን እናስተኛና ከዛም በኋላ በ7:30 ወይንም 8 ሰዓት መንፊን እናስተኛለን እና ጥሩ ነው። መንፊ እንግዲህ ይጮሃል።
እሷ መተኛቷን ስለማያውቅ ግን ትንሽ በር ከዘጋን ጥሩ ነው። ለምን አንድ ላይ ከወሰድናቸው አንድ ለመንፊም ማለት ገና አልደክመውም እሱ እና ሁለት ደግሞ እኛ ከታች ከወረድን በኋላ ሄዶ ይጫወታሉ እኛ ሳንሰማ፣ ማለት ወይ የማንሰማ ይመስላቸዋል at least. So
Yes, well, it was a good story that you just told.
I know.
Ah, impressive. Wow. Yeah. What was it all about?
Alright, ቀኑን ሙሉ እዚህ መስሪያ ቤት ሰርተን እና ዛሬ ምንም like ምንም energy የለኝም። ምንም ለመስራት አልፈልግም። እና ይሄ ሳምንት ማታ ደግሞ busy ነው። ሌላ ጊዜ ማታ ማታ relax የማደርገው ይሄ ሳምንት የለም። Mostly ለ NFT፣ የ NFT ስራዎች ነው። ከ community ው ጋር እንግዲህ ያው contact ማድረግ ያስፈልጋል እና የኛ especially የኢትዮጵያ NFT ፕሮጀክቱ የድሬ ልጅ NFT ይባላል። እንግዲህ education ም ነው፣ ስለማስተምር ምን እንደሰራው አንድ ባንድ መናገር አለብኝ እና ይህን ሳምንት ቪዲዮ ስለሱ መስራት አለብኝ ለ YouTube። እዚህ ላይ ይወጣል ማክሰኞ ማክሰኞ። So NFT ምንድን ነው የሚል ቪዲዮ ሰርቼ ከዛ በየሳምንቱ update ሰጣለሁ። Like ምን ሰራን፣ ለምን ሰራን ምናምን። So ማብራሪያ ነው because ይሄ ቴሌግራም ቻናል ውስጥ እዛ ነው ሁሉ ነገር share የምናደርገው actually. So yeah, okay, አሁን ወደ ቤት እንሂድ። Yeah, አመሰግናለሁ ማሌ። Grocery shopping አደረግሽ? ይከብድሻል እሱ። Good morning። ዛሬ ቀን Wednesday ሮብ ነው እና ቡናችንን ገዝተን አሁን ስፖርት ቤት እየሄድን ነው። And ሌላ ጊዜ እንግዲህ ማክሰኞና ሐሙስ ነው የምንሄደው፣ ግን ይሄን ሳምንት ሁለቱም ቀን እሱ ስላልቻለ ወደ ሮብ move አረግነው። So yeah, እና ይሄን ሳምንት ሜምፊ ከዚህ በፊት ሮብ ትምህርት ቤት አይሄድም ነበር እስከሚለምድ ብለን፣ ግን ከዚህን ሳምንት ጀምሮ ሙሉ ሳምንት ነው የሚሄደው። ስለዚህ ሮብም ትምህርት ቤት ወሰድነው፣ ዛሬም ወሰድነው ማለቴ ነው። So yeah, anyway, ዛሬ እንግዲህ ሙሉ ሰውነት ነው እንግዲህ የምንሰራ። ሌላ ጊዜ በማክሰኞ እግር ብቻ እና ሮብ ከላይ ሰውነት፣ ግን ዛሬ አንድ ጊዜ አንዴ ብቻ ስለምንሄድ ማለቴ ይሄንን ሙሉ ሰውነት ነው ስፖርቱን የምንሰራ፣ ማለት train የምናደርገው። Yeah.
ቆይተዋል ካረኩኝ፣ ግን ዛሬ እንደገና ቀጠሮ አለኝ ከ psychologist ጋር። እና እሷ ያለፈው ጊዜ እንደ homework ሰጥታኝ ነበር፣ like መቼ ነው ጣፋጭ ምግብ የሚያምርሽ የሚል እና ምንድን ነው solution ኑ? So ያኔ የመረጥነው ጣፋጭ ነገር እንዳያምረኝ especially ማታ በደንብ ራት በልቼ ከዛ ሶፋ ላይ ቁጭ ማለት፣ ያኔ ሆዴ ሲሞላ ጣፋጭ ብዙም አልፈልግም ወይንም ሰውነቴ አይፈልግም። እና homework ሰጠችኝ። እና እንግዲህ በመሀሉ ዱባይ ሄጄ ከዛ ስመለስም ሰዓት አልነበረኝም homework ኡን ለመስራት። ስለዚህ ለዚህ ነው የቆየ ማለቴ። Yeah, ግን right now so far እኔ እንደማየውም ገና I don't know ሙሉ effect የለውም ማለት even ራት ከበላው አይ በኋላ እስካሁን ድረስ ጣፋጭ ነገር መብላት እችላለሁ የሚል ሀሳብ ይኖራል። እና even ሰውነቴም ብይ ባይለኝ አንዳንድ ጊዜ ጣፋጭ ነገር ስበላ just enjoy ያደርጋለሁ። So በግድ እበላለሁ። ስለዚህ እስካሁን ድረስ በደንብ አልሰራልኝም ማለት ነው ይሄ homework። እና ይሄን ከእሷ ጋር እነጋገራለሁ ማለት ነው።
Eet smakelijk voor Bali! Ga je weer? Ga maar weer. Ga maar onderdoor. Ja! Even terug.
ከታች ሩበን መጥተዋል። Surprise visit አረገን ዛሬ። ስለዚህ ልጆቹ እየተጫወቱ ነው። So አንዴ እዚህ ላይ መጥቼ ከ psychologist ጋር ምን እንደተነጋገርን እስቲ ልንገራችሁ ብዬ። ለሚቀጥለው ሳምንት አዲስ homework የተሰጠኝ analysis ነው የሚሰራ እና binge eating, like በመዓት መብላት ስፈልግ ሰውነቴ ሲጠይቅ ከየት ነው ይሄ ፍላጎት የሚመጣ የሚል ጥያቄ መጠየቅ አለብኝ። እና ምን አይነት ሀሳቦች እና emotions, feelings ይሰማኛል። So በደች ነው እንግዲህ መተርጎም አለብኝ። የሚፈቅድ ፍቃደኛ ሀሳብ ልበል፣ ምን አይነት ሀሳቦች የሚፈቅድልኝ ፍቃድ የሚሰጠኝ ሀሳቦች አሉ። ምናልባት situation ኑ I don't know የሚቸግር situation አለ። አንድ ነገር ደስ ካለኝ ወይንም I don't know ከሰው ጋር ሰው መሀል ስሆን ሰው ብይ ብይ ሲለኝ እምቢ ማለት፣ ምናልባት ምን አይነት ህጎች ለራሴ የሰራው የምግብ ህጎች አሉ ወይ? Emotions እና substance abuse አለ ወይ፣ like alcohol ወይንም drug። ስለዚህ ይሄን ሁሉ አይቼ ከዛ እዚህ example ምናምን አለ። እና ይሄ ፍቃድ የሚሰጥ ሀሳብ ያልኩት like ቆይ አንዴ ወይንም አንድ ብቻ ወይም ነገ አቆማለሁ ወይንም አይ ግን ዛሬ በጣም ደስ ብሎኛል ከሰው ጋር ስጫወት፣ ስለዚህ ምን ይሆናል? ልደቴ አንዴ ብቻ ነው፣ ስለዚህ አንድ ሙሉ ኬክ ክቡን ብበላ ምን ይሆናል? እንደዚህ አይነት ሀሳቦች ማለት ለራሴ ማስፈቅድ ማለት ግን ልክ ያልሆኑ አሉ ወይ? እና የሚቀጥለው page ላይ እና situations እንዳልኩኝ ከሰው ጋር ሲኮን ወይንም ምግብ ሲሸተኝ ሳይ ወይንም I don't know ፓርቲ ድግስ ላይ እንደሱ እንደሱ all you can eat አይነት concept ም አለ እኛ ጋር ሬስቶራንት ውስጥ all you can eat የፈለግኩትን እየጨመርኩኝ መብላት የምችል፣ በሱ ምክንያት ራሴን ራሱን ማነው ምግቡን አመጋገቡን ማቆም አልችልም የሚል ስሜት አለ ወይ ምናምን። So እዚህ example ሁሉ አለ። ከዛ እስቲ አንቺም ካጋጠመሽ እዚህ ላይ ጻፊ ተብያለሁ። እና እዚህ ጋር የዚህ example ነው። ራሴ ጽፋለሁ ካለ እና especially ከሆነ በኋላ ነው ምንድን ነው ያጋጠመኝ፣ ምንድን ነው እስከዚህ ድረስ ያደረሰኝ ምናምን የሚል። ከዛ የሚቀጥለው ሳምንት ያው ከ2 ሳምንት በኋላ እናይና ምናልባት እስቲ ያው እንዴት አድርጌ ይሄን ከዚህ ጋር ማለት ከመፈጠሩ ነው ከመሆኑ በፊት እንዴት እከላከላለሁ ራሴን የሚል ያው homework ነው። Verantwoord. Ice cream.
Wat hebben we vandaag gedaan? Iets met een live. Waar ging het over?
We deserve this.
Ja, hard gewerkt.
Good morning. ዛሬ ቀን ምንድን ነው? ቀን ሐሙስ ነው መሰለኝ እና ረምኮ በጠዋት ወጥተዋል የራሱ መስሪያ ቤት ለመሄድ እና እኔ ዛሬ ብቻዬን ነኝ። አንዴ መስሪያ ቤት ሄጄ አንዳንድ ነገር መጨረስ አለኝ። እሱን ሰርቼ እና ዛሬ የመጀመሪያ NFT ቪዲዮ ሰራለሁ። እስቲ ማክሰኞ ማክሰኞ live የሚወጣውን እና ዛሬ እንግዲህ topic ኡ ምንድን ነው NFT የሚል ነው። ከዛ የሚቀጥለው ሳምንት ደግሞ ለምንድን ነው እዚህ ውስጥ invest የማደርገው የሚል topic ነው የማስረዳ። እና ከዛም በኋላ ብቻዬን ስሆን እንግዲህ ቀኑን ሙሉ መስሪያ ቤት ቁጭ ማለት ደስ ስለማይለኝ ደቢ ጋር ሄዳለሁ። እዛም ስራ መጨረስ እችላለሁ ካስፈለገ። And yeah, that's it። እሱ ነው ፕላን። እስቲ ቡና ሄጄ ልግዛ ብዬ እያሰብኩኝ ነው። ማክዶናልድ ጋር ደበረኝ። So ምናልባት እስቲ አምስተርዳም ሄጄ coffee company ጋር ገዛለሁ። Yeah, እሱን አደርጋለሁ። I think ሰዓት አለ anyway. Finally. Hello! ማን መጣ? ማሊ ቡምባሊ። ሜሊሳ እህቷ ናት። Yeah, እህቷ ሆስፒታል ውስጥ ገብታ በጊዜ እሷ ጋር መሄድ ፈልጋለሁ ብላ፣ okay በቃ እኔ ልጆቹን ከአንቺ እቀበልና ማለት ማሊን አሁን ሜፊ ትምህርት ቤት ጋር ቆሜያለሁ። እሱን pick up አድርገን ከዛ ሁላችንም ደቢ ጋር እንሄዳለን። ምንድን ነው ደክሟታል። So yeah, ረምኮም በኋላ ሆስፒታል አባቱ ጋር ይሄዳል። መለሳም ሆስፒታል። Great. ያልታሰበ ነገር። ነይ መፊን እናምጣ። አያ። Zo. Ik wil dat net filmen en dan stoppen ze ermee. Altijd, toch? Good parenting.
Ik wil nieuwe.
Niet? So ቤት ተመለስን እና ዴቢ ያው ስራዋን ስትሰራ ነበር፣ ኬክ ስትሰራ ልጆቹ እዛ ሲጫወቱ ቆንጆ ነው። Anyway, ሱፐር ማርኬት ሁሉ ሄደን አንዳንድ እቃ ገዝተን ኬክ ስለምትሰራ ስራዋ ኬክ መስራት ነው። So ለሱ እቃ ገዛዝተን anyway አሁን ልጆቹ እየታጠቡ ነው። ምናልባት ይሰማቸዋል እና ሁሌ ሲታጠቡ እኔ ልብስ አዘጋጃለሁ። እዛ እንደምታዩ ሁለት ለሁለት ቀን አዘጋጃለሁ እና ቅዳሜም እናቴ ጋር ሄዶ ያድራሉ። So ለሱም አዘጋጅላቸዋለሁ። Yeah, እና ነገ ተነገ ወዲያ ቆንጆ አየር ነው ሲሉ ነበር። So finally የበጋ ልብሳቸውን መጠቀም ይችላሉ። እስካሁን ድረስ ዱባይ ውስጥ ብቻ ነው የተጠቀሙት። እዚህም እስቲ ሰዓቱ ደረሰ ማለት ነው እንዲለብሱ። Hi ሬምኮ say. Well, አሁን ልብሴን ለውጬ እንደምታዩ ለውጬ እንደምታዩ yeah ልክ ነው። አንዳንድ ጊዜ ይሄ ቋንቋ እየጠፋብኝ መጣ። Anyway, ልጆቹን አስተኝቼ በኋላ ትዊተር ላይ Spaces AMA Ask Me Anything አለኝ ከሌላ ፕሮጀክት ጋር፣ ሌላ NFT ፕሮጀክት ጋር። ስለነሱም ስለኔም ፕሮጀክት እናወራለን እዛ። ግን አሁን መጀመሪያ ይሄን እናያለን። አዲስ series, The Real Housewives of Dubai. Alright, so ላይ ወጥቼ መኝታ ቤት ነኝ፣ አልጋ ላይ ቁጭ ብዬ and ጥያቄዎች እዚህ prepare አድርገናል የምንጠይቃቸው እና interview ነው ከሌላ ፕሮጀክት ጋር፣ ማለት NFT ፕሮጀክት የሚሰሩም። እና actually የመጀመሪያ ነው ከሌላ ፕሮጀክት ከማላቅ ሰው ጋር ማለት። So yeah, አሁን 1 ደቂቃ ቀረኝ እና just ይሄ ጥያቄዎች ናቸው መጠየቅ የምችለው፣ ግን ያው conversation ም ነው እና AMA ይባላል፣ Ask Me Anything። So